እርዱኝ፣ አላህ ይርዳችሁ።
እናቴ።
አቤት።
አይዞት፣ እሺ፣ አላህ አለ። አሁን ግን ማን ነው እናንተንስ እየረዳ ያለውስ እያገዛችሁ ያለው? እሷ ልትረዳችሁ ከሆነ ማን ነው በብርም በእህልም በምንም ባለው ነገር እየረዳችሁ ያለውስ? የኑሯችሁ ሁኔታስ ምን አይነት ነው ያለው ሁኔታ እስኪ?
እንዲህም ባለም ነገር በዘመድ አዝማድም በቤተሰባችንም ብርታት ነው ያለ ነው። ይሄንን አይዟችሁ ልጃችሁ ትመጣለች እያሉን እያበራራቱን ነው ያለ ነው። ምንም ነገር የለንም፣ ንብረት ጨርሰናል።
ቋሚ ገቢ የላችሁም ማለት ነው? በቋሚ ገቢ የላችሁም?
የለንም። አዎ ምንም ገቢ ነገር የለንም። አባትየዋ ደግሞ ይኸው ከሄደች ቀን ጀምሮ አይምሯቸው ትክክል አይደለም። በሷ በማልቀስ ቀን ማታ በማልቀስ አይምሯቸው ተጨናንቀው ነው ያሉት አባቷ ማለት ነው።
አይዞት ማማ አይዞት፣ ኢንሻአላህ። አባትየውስ እሺ ያሉ ጋሽ ያሉ አጠገቦት እስኪ እሳቸው እንደው ትንሽ ማለት የሚፈልጉት ነገር ካለና አይዞት ማማ እሺ። የኢትዮጵያ ሕዝብ ሁሉ እዚህ ቆሞ እርሶን ለመርዳት ከአላህ ቀጥሎ አለ፣ ፈጣሪም አለ። የኢትዮጵያ ሕዝብ ሁሉ ቆሟል ከእርሶ ጋር። አይዞት እሺ።
እሺ እሺ እሺ።
በቅርቡ ለአይን ትተያያላችሁ በአላህ ፍቃድ። አብሽሩ።
ኢንሻአላህ ኢንሻአላህ ኢንሻአላህ። አላህ ያቆይልን፣ አላህ ይጠብቅልን እናንተን።
አሚን አሚን።
አላህ ይጠብቅልን።
ጋሼን እስኪ ያቀርቡልን አንዴ።
እሺ ልስጥላችሁ።
አዎ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም። ጋሼ እንዴት ነው? ደህና ኖት ወይ?
ደህና ናችሁ?
ደህና ነን አልሐምዱሊላህ።
ደህና ናችሁ?
ደህና ነን አባቴ። እንዴት ነው እርሶ ደህና ኖት?
ይኸው ከሄደች ጀምሮ ሁሉ ከታመምኩ ነው ያለሁት። 10 አመት ነው፣ 10 አመት ነው የሄደች። 11 አመት ነው የሄደች። ይኸው ከሄደች ወዲህ ከታመምኩ ነው ያለው። በአላህ ለአላህ ቢላችሁ ለአላህ ቢላችሁ ቀንና ማታ እያለቀስኩ ነው።
አይዞት አባቴ።
ምን አደርሽ ምን አልኩ ዋልሽ አላልኳትም። አንድ ቀን አላየኋትም። እናቴ አባቶቼ እናቶቼ ለአላህ ብላችሁ ልጆቼ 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 ተባበሩ። የዓለም ልጆች ሁላችሁ ሁላችሁ ልጃችሁ ተባታችሁ ይኑር። ይኸው ልጄን አጥቼ ደህና አደርሽ ደህና ዋልሽ አላልኳትም። የዓለም ልጅ ሁሉም ኢትዮጵያ ልጅ ሁሉም በአምላካችሁ አላህ ይተባበራችሁ፣ አላህ ይተባበራችሁ። መናገርም አጥቼ ነው። ልቤን ትክክል አይደለም። ያለቅሳል። እያለቀስኩ ነው እኮ እያለቀስኩ ነው። 11 አመት ነው ይኸው ከተኛው ነው ያለው።
እያለቀስኩ ነው።
ስራ አልሰራም ያለኝ ነገር ጨርሼ ይኸው በሷ ነገር በራሴ ነገር ሲታገል ዘመድ አዝማድ የው ነው።
አይዞት አባቴ አይዞት። ኢንሻአላህ ሁሉ ነገር ተስተካክሎ በቅርቡ ወደ እርሶ የምትመጣ ይሆናል።
አላህ ይርዳችሁ። እሺ ጀዛችሁ በአላህ ቦታ አንሱት።
አሚን።
ጀዛችሁ በአላህ ቦታ ሂዳያውን ይስጣችሁ።
አሚን።
ሁሉም ነገር ይሳካላችሁ።
አሚን።
አላሁመ ሰሊ።
ዱዓ አድርጉ father። በቃ ያው እንግዲህ ብዙ ሰው ነው ቁጭ ብሎ እርስዎን እየሰማ ያለው። ያው ሁሉም ሰው እርስዎን ለመርዳት የእርስዎን ልጅ ለመርዳት ነው እዚህ የተሰበሰበው። ሙስሊም ክርስቲያን ሳይል ሁሉም ነው ተሰብስበው ከዓለም ነው እየሰማ ወደ 14,000 ሰው ነው እየሰማሁት ያለው። እንግዲህ እናንተም በዱዓ አግዙን። እዚህ ያለ ኢትዮጵያ ሕዝብም ተባብሮ ይሄን ነገር ለማሳካት ይጥራል። አብሽሩ።
ጋሼ እርስዎ የሕክምና ሁኔታስ እንዴት ነው? ሕክምና እየተከታተሉ ነው? ሕክምና ይከታተላሉ እርስዎ?
ሕክምና አዎ።
አይዞት እሺ፣ ኢንሻአላህ ሕክምናም ለሚያስፈልጉትም ነገር ኢንሻአላህ ሁሉም ወንድሞች ከእርሶ ጋር አሉ። እሺ።
እሺ።
ጋሼ አንድ ጥያቄ አለ። እህታችን ወይም ልጃችሁ እንድትረዳ የከፈታችሁት account አለ፣ ባንክ account አለ፣ በዛ ብር እንዲገባ ከፍታችኋል?
አዎ።
አይመኒታ።
ወዬ ፋሲካ።
አባቷ እያለቀሱም ስለሆነ ማውራት አልቻሉም እና ምናልባት ስለ account ኡ ከወንድሟ ጋር ታወራለህ።
እስኪ ንገሪኝ። እሺ ፋሲካ።
Account አለ።
እሺ ተከፍቷል account በዛ።
Account አዎ፣ እኔ የለቀኩትም አለ፣ ቴሌግራም group ም እየተለቀቀ አለ፣ ዋትሳፕ group ም የተለቀቀ አለ። ብዙ ሰዎችም share share አድርገውታል። Account ኡ በአባቷ በእናቷ እና በወንድሟ ነው የተከፈተው። በሶስት ሰው ነው የተከፈተው።
ጥሩ። ስለዚህ
እሺ ወንድሟ ይግባና ያው ለማረጋገጥ
Account ኡ እንስራው አሁን እዚህ ለጠፍ ወይ እንዴት ነው?
ቆይ አንዴ ሙቤ ወንድሟ ይምጣና እንትን ይበል፣ እሱ ይናገር።
እሺ አቡ አሚራ፣ አሲያ መጥቻለሁ አስገባኝ እያለች ነው።
እሺ።
መርሐባ። እሺ ወንድሜ እንዴት ነህ?
Account ኡ በተመለከተ ማለት ነው።
መርሐባ።
በዋናነት እኛ target አድርገን የምነሳው ልጃችን የምድንበት ዋናው የሳውዲው account የሚሞላበት መንገድ ነው። አሁን እኛ በቃ ሰላም ያሳጣን።
Account ኡ በስንት ሰው ስም ነው የተከፈተው?
የሀገር ውስጡ እኛ አሁን እነዚህን እኛን ለመርዳት ካልሆነ በስተቀር፣ በግል ለመርዳት ካልሆነ በስተቀር ሙሉ ለሙሉ እኛ የምንፈልገው የሳውዲው account ሞልቶ ልጃችን የምትወጣበት መንገድ ነው ብቻ ነው እና የሀገር ውስጡ ደግሞ በእኔ በአባቴና በእናቴ የተከፈተ ነው።
በሶስታችሁ ስም ነው የተከፈተው?
በሶስታችን ነው የተከፈተው።
ሳውዲ ያለው በስንት ሰው ስም ነው?
በሶስት።
ይቅርታም ሊሉ ይችላሉ ከነጭረሱ። ብዙ ሰዎች እንደዚህ ያደረጉ ስላሉ ሰው ፈልጋችሁ ትልልቅ ሰዎች ጎሳቸውን አጣይቃችሁ ዚያራ ብደረግ ጥሩ ይመስለኛል። አመሰግናለሁ። ሳሬን አስገቧል።
እሺ ሀቢ፣ እሺ ጥሩ ሀሳብ ነው። ይህም አንድ ሀሳብ ነው።
በእንዴ በጣም በጣም በጣም።
ሀሳቦቹን እየመዘገብኳቸው ነው እኔ።
ምናልባት አቡ
ሳሬ፣ okay። እሺ
እድሉን ከሰጠኝ አንድ ደቂቃ።
Okay, go ahead.
አቡ አሚር፣ አንድ ሀሳብ ልስጥ። ብዙዎቻቸው ሳይበታተኑ ያው ኔትወርኩም ሳያስቸግረን account ኡን እዚህ ጋር ቢሰጥም የተሻለ ነው።
አዎ እሺ ጥሩ። Account ኡን አንድ ጊዜ እንቀበል እና ከዛ በኋላ ወደ ሀሳባችን እንሄዳለን።
ከድር ወንድሜ ከድር።
የሳውዲውን account
እስኪ የሳውዲውን account
አው የፍርድ ቤት account።
እሺ SA
4
እሺ 64
64 80
80
00
00
01
01
አሁንም 01
01 ድጋሚ
60
60
80
80
10 10
10 10 ሁለቴ ማለት ነው አይደለ?
አዎ።
እሺ
78
78
27።
27።
27።
በማን ስም ነው?
በማን ስም ነው?
ይህ በመንግስት
በአማራ አማረት ሪያድ يا አቡ አሚራ፣ በአማረት ሪያድ ስም።
ባንኩ ምን ባንክ ነው?
አራጅ።
አልራጂ።
አራጅ። እሺ።
ይህ ትክክለኛ account ነው።
ኢማራት ሪያድ። በዚህ አጋጣሚ ወንድማችን ሀሱ ወዳጅ የሚለው የሳውዲ ዜጋ ነው። እዚህ ያላችሁ ሰዎች እንድታውቁት የሳውዲ ዜጋ ነው። የሀገሪቱን ሕግ በደንብ ጠንቅቆ ያውቃል። በብዙ ነገሮች አህለል ኸይሮችንም ያውቃል። ያው የኢትዮጵያ ወዳጅ ነው። የእኛም ባህል ነው እና ከቻላችሁ
አዎ ደግሞ ወይ ደግሞ እኔ ልትተባበረኝ ፈልጋለሁ። Duet በመስራት፣ share በማድረግ
ቆይ አንድ ያስጨርሱት። አቡ አሚራን መልእክቱ ያስተላልፍ፣ አዳምጡ እንጂ እንደማመጥ። ጨርስ አቡ አሚራ።
እና ሐሱን በአረብኛ እና ትዊተርም አረቦችንም በደንብ ስለሚያውቅ የአረብኛውን ድርሻ እንመለስበታለን። በዚህ ጉዳይ ላይ ድርሻ ድርሻ ስለምንሰጣት አሁን ባንክ account ኦች እንቀበልና ከዛ እናትና አባትና አሰናብተን ወደ እኛ ሀሳባችን እንገባለን ማለት ነው። እስከዚያው tap tap አድርጉ። እያንዳንዱ ሰው ለ10 ለ10 ጓደኛው share ያድርግ ተደራሽነት እንዲያገኝ።
ከድር፣ የኢትዮጵያውንም ደግሞ account ስጠን።
እሺ፣ የኢትዮጵያ እሺ፣ ያዙ 1000።
ንግድ ባንክ ነው።
አዎ፣ ንግድ ባንክ ነው።
እሺ።
ከወለድ ነፃ ንግድ ባንክ ነው።
እሺ፣ 1000።
አዎ፣ 57።
57።
10።
10።
65።
65።
065።
065።
በማን ስም ነው?
በማን ስም ነው ይሄ? በሶስታችሁ።
በእናቴ ነፊሳ፣ አሁን system ኡ ስላልበቃ በእናቴ ነፊሳ ብቻ።
ነፊሳ፣ ነፊሳ።
አዎ፣ ነፊሳ።
እሺ።
ነፊሳ ማን?
ነፊሳ ማን?
ነፊሳ ሞሳ ነው፣ ግን system ኡ ላይ አያወጣም። ነፊሳ ሞሳ በሉት።
ነፊሳ ሞሳ።
አዎ።
ይሄ በ mother ስም ነው።
በአባቴ ደግሞ
እሺ፣ የ father?
ኑር ሰቦ።
ኑር ሰቦ።
ረዲ።
ኑር ሰቦ ረዲ።
ይኸው account ነው። በሶስት ነው።
ከድር ኑር ሰቦ ረዲ። ያው
ያው እንትን ነው፣ በቃ order ኡ አልጠበቀም እንጂ እንደዛ ነው።
ከድር ኑር ሰቦ ረዲ ነው።
Account
ሶስተኛው ስም ነው እሱ።
አንድ account ነው፣ ሶስት የተለያየ ሰው ማለት ነው።
በሶስት።
አዎ።
ጥሩ።
ነፊሳ and ኑር ሰቦ፣ ከድር ኑር ሰቦ and ኑር ሰቦ ረዲ ነው system ኡ ላይ።
አይ በቃ በመጨረሻ የምታስተላልፈው መልእክት ካለ ያንተን እናድምጥና እዚህ ያሉት ወንድሞቻችን የራሳችንን ስራ እንድንሰራ ወደ ጉዳይ እንድንሄድ ያንተን እናድምጥ።
And account
እኔ ብቻ
ቆየት ብላችሁ የገባችሁ ወንድም እህቶች፣ አሁን እያወራ ያለው የሞት የተፈረደባት እህታችን ወንድም ነው።
ጥጌ ሀቢቢ መልሼ ላስገባህ። ሙባረክ።
ቆይ ቆይ አቡ አሚር፣ አንድ ጊዜ ሀሳብ አለኝ። አሁን ተደውሎልኝ ነበር ስልክ፣ ከኤምባሲ ጋር ግንኙነት ያላቸው ሰው ደውለውልኛል እና ምናልባት ይህ ሰውዬው የሟች ወገን አድራሻ ያለው ሰው
እሺ።
በውስጥ ካለ እንትን ቢሉኝ ሽማግሌ በኃላፊነት እመልሳለሁ ያለ ሰው አለ።
አንዴ ከድር፣ አንዴ አንዴ ጠብቀኝ ወንድሜ።
እሱ መልእክቱን ያስተላልፍና ከዛ እዚህ ያለ ነው የራሳችንን መንገድ እንሄዳለን። አሁን እነሱ እንደሚዘጋ
መልእክትህን እንግዲህ በመጨረሻ የምትላቸው ነገሮች እንድታስተላልፍ ይሁን።
አቡ አሚር አሰምታችሁ
ተናገር ተናገር።
ጥጌ እየሰማንህ ነው። አንዴ ወንድሟ የሚያስተላልፈው መልእክት ዘግተን ከዛ ሁላችንም የየራሳችን ሀሳብ እንትን እንላለን። ሙቤ ሙባረክ ሙሰማ አስገባሃለሁ መልሼ። አንድ ጊዜ ጠብቀኝ። ሙባረክ ሙሰማ። እሺ ቀጥል ከድር።
እሺ፣ አመሰግናለሁ። እና እኔ ወንድሟ፣ እኔ ሌላ ኑር ሰቦ ወንድም ነኝ። እና በመላው ዓለም የምትገኙ የሰው ልጅ የሆናችሁ ሁሉ እህቴን ሌይላ ኑር ሰቦን ከሰይፍ ከጎራዴ ታደጉልኝ፣ አድኑልኝ፣ እህቴን አስመጡልኝ፣ አድኑልኝ፣ ከሞት ከስቅላት ሞት እንድታደጉልኝ በመላው ዓለም የምትገኙ ኢትዮጵያውያንና ሁሉም የሰው ልጅ ዘር የሆነ ሁሉ እህቴን ከስቅላት ሞት እንድትድን ታደጉልኝ። አደራችሁን በፈጣሪ ስም በአላህ ስም ይሁንባችሁ። ሁሉም የቻለውን አስተዋጽኦ አድርጎ እህቴ ከስቅላት ሞት እንድትድን እንድትተርፍ የተቻላችሁን ሁሉ በማድረግ ከጎን ያስቀምጡልኝ እህቴን። አደራችሁን አደራችሁን።
ኢንሻአላህ።
ለምትንቀሳቀሱ ሁሉ ምስጋናችን በአላህ ስም በፈጣሪ ስም ከልብ እናመሰግናለን። እህቴ የመጣች ዕለት የምንመሰጋገንበት ቀን ራሱ ቅርብ ነው ብዬ ተስፋዬ ለምልመዋል። የሁሉም ህዝብ እንቅስቃሴ ሳየው እህቴ የመጣች የገባች እየመሰለኝ ነው። አደራችሁን ታደጉልኝ። እህቴ ከስቅላት ሞት አትቀጠፍ፣ ከጎራዴ ከሰይፍ አትቆረጥብኝ። አደራችሁን ለማለት እወዳለሁ። አመሰግናችኋለሁ።
ኧረ አብሽር ኢንሻአላህ ኢንሻአላህ ኢንሻአላህ።
የሚሆን እመን بإذن الله።
ኧረ ይሆናል ኢንሻአላህ።
አይዟችሁ፣ እኛ ደግሞ ቀሪውን ስራ ከእህት ወንድሞቼ ጋር አብረን እንሆናለን። ያለውን ነገር እናንተ ተከታተሉ፣ እናሳውቃችኋለን ኢንሻአላህ። እናት አባታችንን አጽናናለን። በጎን በኩል ደግሞ ለአባት ለጋሼ ደግሞ ሕክምና የሚያስፈልጋቸው ነገር ካለ ደግሞ አሳውቀን። እሺ፣ እኛም አለን።
እሺ።
አቡ አሚራ መቼ ነው የምትመለሰው ወደ ሳውዲ?
እኔ ትንሽ ጊዜ አለች።
ዝጋው።
ትቆያለህ?
አዎ።
ሀሰን።
አቡ አሚራ፣ ከይቅርታ ጋር አቡ አሚራ፣ ማስተር ቅድም እድል ከሰጠኝ አንድ መልእክት አለኝ እያለ ቅድም ጀምሮ እየጠየቀ ነው እና ቅድሚያ ለማስተር ብሰጠው መልክ ደስ ጥሩ ይመስለኛል።
ኢትዮጵያም ስላለ ኢትዮጵያ ላለ ወንድማችን እድል እንስጠውና ከዛ በኋላ ጥጌ እንሰጣለን። ሙባሪክ ሙሰማ እያየሁ ነው። ሀቢቢ guest ላይ ጠብቀኝ። ሀሳብ ከጨረስን በኋላ እንትን እንላለን ማለት ነው።
አመሰግናለሁ። ያው ለሰው ልጅ የማይቻል ነገር ሁሉ ለእግዚአብሔር ለፈጣሪ ይቻለዋል እና እኛ ከኛ የሚጠበቀውን እናደርጋለን። የሚቀረው የእሱ ነው። ለፈጣሪ አሳልፈን እንሰጣለን። ሁላችንም አንድ ከሆነን፣ አንድ ልብ ካለን ከዚህም ያለፈውን ነገር እናደርጋለን። ምክንያቱም መልካምና ጥሩ ዓላማ የሰው ልጅ ከሚሞትበት ቦታ ለማዳን ለማትረፍ ነው። ይህን ሁሉ ዋጋ እየከፈላቸውም እየተከፈለም ያለው። በዚህ አጋጣሚ ከውጭ ያለው 12,000 ሰው እጅግ በጣም ከልብ ለማመስገን እወዳለሁ። ምናልባት አቡ ይሄ ሰው ሳይወጣ account አገር ውስጥም የውጭውም ከተያዘ፣ በተለይ ሌላ አካባቢ ላይ ያሉ ከሀገር ውጭ ያሉ ሰዎች Zelle እና Cash App ነው አብዛኛው ሰው የሚጠቀመው። ብዙ ሰዓት ላይ more አሜሪካ አካባቢ ላይ፣ አውሮፓ አካባቢ ላይ የሚኖሩ ሰዎች Zelle እና Cash App account ይጠቀማሉ። ይሄኛውን የምታመቻችበትን መንገድ ብታስተካክሉ more ደግሞ ቅድም ተሜ ነበረና እዚህ guest ላይ ተሜ
ተሙ ወጥቷል መሰለኝ።
ተደወለበት።
ተሜን ምናልባት በዚህ ላይ ሊተባበር ይችላል። ሰው ሳይወጣ እሱንም ብታስተካክሉ ብዬ ነው። አመሰግናለሁ።
Thank you፣ እናመሰግናለን ወንድማችን ማስተር አብነት፣ በጣም ነው የምናመሰግነው። ክበርልን ወንድሜ፣ አንተም ጊዜን ሰውተህ በዚህ በእህታችን ትልቅ ጉዳይ ነው። በነገራችን ላይ እንደ ቀላል እንትን የሚልም አይደለም። በዚህ ጉዳይ ላይ በመገኘትህ ደስ ብሎናል። እንግዲህ ሌሎች እህትና ወንድሞች፣ ጥጋቡ ታፈሰ ለአንተ እድል ልስጥና እነ ሙባረክ እነ መንሱር ጀማልም ታች እያየሁት ነው፣ guest ልኳል። በየተራ ሰው እያስገባን ሀሳብ እንትን እንድንል። በዚህ አጋጣሚ ንግድ ባንክ account መያዝ የምትፈልጉ እዚህ 12,000 ሰው እያለ እድሉን ለመጠቀም ያክል ከዛ የምንወያያቸው ነገሮች ሰው ባለ ሁኔታ እንወያያለን። የኢትዮጵያ ንግድ ባንክ account 1000። የሚያለቅስ emoji አትላኩ። ከቻላችሁ እዚህም ያላችሁ ሰዎች ለአስር ለአስር ጓደኞቻችሁ share አድርጉትኝ። Tap tap አድርጉ፣ copy link አድርጉ።